ሲል አልሰማሽም ሳርዬ? ምን ነው አንቺ ደግሞ ይሄም የኛ ነው ይሄም የኛ ነው ባዮቹን
መልስ አይደለም እዚህ ጋር እያንዳንበት ከአንዱ አንዱ።
መግዛት ለምትፈልጉ ሰዎች ፀጉር ማለት ነው።
ኢየሱስ ጌታ ነው ሲሉ ምን አለ?
ይበቃኛል፣ ስደት ይበቃኛል፣ እዛው ልክር አምላክ ሲያሳብደኝ ወጥቼ ከሀገሬ አልቻልኩም እኔም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። አዑዙ ቢላሂ ሚነ ሸይጧን ረጂም ነው የሚባለው ወይስ እንዴት ነው የሚባለው? እና እስቲ እንግዲህ በሃይማኖታችን ብዙ ነገር እየተነሳ እንደዚህ የሚያሰድቡን አላችሁ ማለት ነው። የሙስሊም ናት አሁን እቺ በራሷ ማለት ነው። ለ follow ይሁን ለእብደት ይሁን እችን የምታህል ሴትዮ እንደዚህ እንትን ለብሳ ትጨፍራለች ማለት ነው። ይሄ ሁላ ለምንድን ነው? እኔ ምን አይነት ጭንቅላት እንዳላት አላውቅም። እሳ እናንተ አሁን ሌላ ሃይማኖት ናት ብላችሁ ልታስቡ ትችላላችሁ። አይደለችም። ቤቷ ውስጥ ገብቼ አይቻለሁ፣ ሁሉ ሙስሊም መሆኗ ማለት ነው። እዚህ ጋር ግን ጭፈራዋ በቃ ተሸፍና ነው። የሚገርማችሁ ፊቷን ያለማሳየት እንደዚህ ነው ስራዋ ማለት ነው። እኔ እንደዚህ አይነት ሰዎች እስቲ እንትን ይኖራችሁ ብዬ ብዙ ቀን ተቆጥቻለሁ ማለት ነው። እና ሚዲያ ላይ የእናንተ የምትሰሩት ስራ እኛን ዝቅ አድርጎ የሚያስቀራል አይደለ? እንደዚህ አሳፋሪ አሰዳቢ ማለት ነው። ሃይማኖታችንን የሚያሰድቡ እንደዚህ አይነቶቹ ናቸው። የራሳችን በራሳችን ሙስሊም በሆኑ አይታችኋል። በራሳችን ነው የምንሰደበው ሁሌ እስከ ፈጣሪ መስደብ የምንደርሰው በራሳችን ሙስሊም በሆኑት።
መግዛት
እንደዚህ ተመልከቱ። ተሸፍነው ጸጉር ከላይ አውጥተው፣ በነገራችን ላይ ራሷ ጸጉር በሆነ እኮ አይገርምም። ፎርጂት ከላይ አውጥታ ለምን ፊቱን ተሸፈናችሁት? ቆይ ጸጉር ካሳያችሁ ከጨፈራችሁ በሙዚቃ ለምንድን ነው የኛ ሃይማኖት እንደዚህ ነው የምታስተምሩት? በጣም ገራሚ ነገር ነው። ብቻ አረ ለምን ይሄ ከዚህ የበለጠ ደግሞ live ላይ ጭራሽ ጡታቸውን እንትን እያረጉ መጥተዋል፣ እያሳዩ ሰውነታቸው መግለጥ አልፎ በሌላ ነገር መጥተዋል ማለት ነው። እና እባካችሁ ሴቶች በተለይ ማለት ነው ምን ማድረግ እንደያዛችሁ ራሳችሁን መልሱ። በጣም የሚያስጠላ ነገር ነው ማድረግ የያዛችሁት ማለት ነው። ህግ ጥሳችኋል።
ጨምሪ በደንብ። No, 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 no፣ አይሆንም፣ አይሆንም። በጡትሽ አልጨመርሽም። ወላሂ አይሆንም፣ አይሆንም። No ወላሂ አይሆንም። No, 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 no። የራስሽ ጉዳይ። በዚህ አንሺ ሻርቡ። አዎ በዛ ጨምሪ፣ በዛ ጨምሪ። አዎ ጨምሪ፣ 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 የላ ጨምሪ፣ ጨምሪ። አሁን የምኑ እንደበረደሽ አውቃለሁ። ያስባለሽ ቦታ እንዲሁ ገምቼ አውቃለሁ።
አሀ በሚለው ተመልሰናል። እንግዲህ እነዚህ እህቶቼ ወደ ሃይማኖታችን የመጡ ናቸው። እነሱ አሁን እናንተን ሲያዩ ወይ ደግሞ ወደ ሃይማኖታችን መምጣት የሚፈልጉ ሰዎች እንደዚህ አይነት ሚዲያ ላይ ተመልከቱ እስቲ። እንዳለ ይሄ ግጥሚያ ደግሞ ይሄ የምታደርጉት ነገር live ላይ ማለት ነው፣ ቅጣት የሚባል ነገር ማለት ነው። የማትፈልጉትን ነገር ጡትሽ ውስጥ ውሃ አስገቢ ብሎ የሰው ፊት ለፊት ላይ እዚህ እንደዚህ አይነት መጨማለቅ ተመልከቱ። ሌላ ነገር ነገ ያዝሻል።
ሌላ ነገር ታደርጋለች ማለት ነው። ብቻ ሙስሊሞች ናቸው አሁን እነሱ አስገቢው እንዲህ አድርገው አውጪው። አረ ምንድን ነው ግን የምትሰሩት ስራ ሚዲያ ላይ ጭራሽ እነዚህ እህቶች ምን ይሰማቸዋል? እስቲ እንዴትስ ወደ እኛ ሃይማኖት መምጣት ይችላሉ? እንደዚህ አይነት ነውር ስራ እየሰራችሁ ማለት ነው። ምክንያቱም እንደዚህ አይነት ስራ የሚሰሩ ሰዎች እኮ ተፈጥረው ሙስሊም ናቸው እንጂ ለስሙ ምንም ያልተማሩ ወይም ደግሞ አውቆ አጥፊ ይባላሉ ማለት ነው። አውቆ አጥፊ ሀገር አጥፊ ይባል የለ። ስለዚህ አላህ ይመልሳችሁ። ምንም ምለው ነገር የለኝም። እነዚህን አዲስ የሚመጡትን እህቶቻችንን ደግሞ እስቲ ተቀበሏቸውና እነሱን እንትን በሉ እንጂ እንደዚህ ሃይማኖታችን አታሰድቡ። እቺ እህታችን አሁን ምን ያህል እስልምናን አኩርታለች። እስልምና ያለውን ፍቅርና እውነተኛ መሆኑን እየመሰከረች ነው ያለችው ማለት ነው። ስለዚህ እንደሷ መሆን ነው ያለባችሁ። በሙስሊም አትደራደሩ።
እንዴት ናችሁ? እንኳን አደረሳችሁ።
ቤተሰቦቻችን የኛ ነው የኛ
የኛ የኛ ሁሉም የኛ ሁሉም የኛ
የኛ የኛ ኢትዮጵያ የኛ ተዋህዶ መቼም አትጠፋም፣ ትኖራለች ለዘላለም።
አትጠፋም፣ እንኳን በሀገር ላይ በሰው ሀገር ላይ እያሳለፍን ነው፣ እያከበርን ነው።
እንበዛለን
እንበዛለን፣ ሁሌም እንኖራለን። ይሁን ይሁን ብዛታችንን።
በባዕድ ሀገር እንደዚህ እያከበርን ሀገራችን ላይ ትገሉናላችሁ። እኛ ግን እንበዛለን
እንበዛለን። ሁላችሁም ተዋህዶ ደስ ይበላችሁ።
ታማኝ ነው ሙስሊም አርበኛ የሀገር ዘበኛ ሲል አልሰማሽም ሳርዬ? ምነው አንቺ ደግሞ ይሄም የኛ ነው ይሄም የኛ ነው ባዮቹን እየተናገርን አንቺም ጀመርሽ እንዴ? ይሄም የኛ ነው ጀመርሽ? ኧረ አያምርብሽም። ይሄም የኛ ነው ያም የኛ ነው እኛም የኛ ነው። በቃ ምንድን ነው የኛ ነው የሚባል ነገር ኢትዮጵያ ምድር ላይ የለም ሲባል፣ ሳሪ አንቺ አስተማሪ ነሽ አይደለ? መምህር ነሽ። እንዴት ከአንቺ የማይጠበቅ ቃላት ይወጣል እንዴ? ኢትዮጵያ የጋራ ናት። እስልምና ክርስትና ምናምን ምናምን የሚባል ነገር ሁላችንም አንድ ነን። በምንም የምንለያይበት መንገድ የለም። የትኛውም ነገር የኛ ነው፣ የሁላችንም ነው ማለት ነው። የኛ ነው የሚባል ነገር የለም። እንደዛ ከሆነ ዝናቡም የኛ ነዋ፣ ይሄ እንትኑ ንፋሱም የኛ ነዋ። ማንም እንዳይነካብን እንበላ። ዘራፍ እሰይ፣ አያምርባችሁም። ለማንኛውም የኛ ነው የኛ ነው የሚባል አማርኛ የለም። ሁሉም የጋራ ናት። ሃይማኖት ብቻ ነው የግል የሚለውን ቃላት ይሄን ማወቅ አለባችሁ። Okay። ስለዚህ ተባረርን፣ ተሰደድን።
የኛ የኛ።
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من
ሙሓመድ ሰለላሁ ዐለይሂ ወሰለም ሱረት ልፋቲሓ ዘይብላ ሰላት ሰላት ኣይኮነትን ኢሎምና እዮም እሞ ብትክኸፍተልኩም እየ ነስተኻኽላ እሺ።
الحمد لله رب العالمين.
الرحمن الرحيم.
مالك يوم الدين.
إياك نعبد وإياك نستعين.
اهدنا الصراط المستقيم.
صراط الذين أنعمت عليهم.
غير المغضوب عليهم ولا الضالين.
آمين.
ማሻአላህ።
እኮ ማወቅ ያለበት ነገር ነው እንጂ መልስ መስጠት መልስ አይደለም። እዚህ ጋር ያለበት ከአንዱ አንዱ አሁን ከእሷ መማር አለባቸው እነሱ ማለት ነው። ምክንያቱም እሷ የወጣችበት ምክንያት አለ አይደለ? እሷ የወጣችበት ምክንያት ምንድን ነው? የፈጣሪ ባህሪ ያልሆነን ነገር ስላየች። አንድ ፈጣሪ እንዴት ነው ከማህፀን ውስጥ 9 ወር ተቀምጦ፣ ከማህፀን ጨለማ ውስጥ 9 ውስጥ ተቀምጦ እንዴት ነው ዓለም ማን ነበር ሲያስተዳድር የነበረው? በሁለተኛ ደረጃ ደግሞ ፈጣሪ ይተኛል ይላል መጽሐፋቸው ላይ። እንዴት ነው ፈጣሪ የሚተኛው? ምንድን ነው የሚተኛው? ስለዚህ ሁላችሁም መማር ይችላሉ ከዚህ ማለት ነው።
ትክክል። አላህ ይጨምርልሽ። እና እስራኤልን የሚጠብቀው አምላክ አይተኛም ተብሎ ተቀመጠ። እስራኤልን የሚጠብቀው አምላክ አይተኛም ተብሎ ለሽ ብሎ የሚተኛው ኢየሱስ እንዴት አምላክ ይሆናል ታዲያ? ለሽ ብሎ በሰው ስንተኛ አይገድህም እንዲ አንተ ብለው ደግሞ አነቁት ይላል። ሱብሓነላህ። እስኪ ልብ በሉ። እሷ እኮ ጥያቄው አግባብ ነበር። ይቺ
ጣጣጣጣጣ አለችና አንቺ ሲጀመር አልተጠመቅሽም፣ ስትጠመቂ ልጅነት ይገባሻል፣ ልጅነት ሲገባልሽ መንፈስ ቅዱስ ይገባልሻል አለች። ድንግል ማርያምን ሲጀመር የሚያመልከው አለች ማመስገን የሚችለው ቅዱስ መንፈስ የገባበት ነው አለች። ቅዱስ መንፈስ የገባላት ደግሞ ስትመልስልን መልስ ስትመልስልን ምን አለችን መሰላችሁ? አንቺ አልገባሽም አለችን። ስትመልስልን ሰምታችኋል። ቅዱስ መንፈስ የገባላት ስትመልስልን ምን አለች? ኢየሱስ መተኛቱ
እኛን ማን ይጠብቀናል?
ረሳችሁ መተኛት አግባብ ጥያቄ ነው። ወላሂ ሱብሃንአላህ በጣም እየሳኩ ነው የሰማሁት። ተንቀልቅላ ገብታ አንዷ እንደዚህ ብላ መለሰች ይላል። ሁለተኛ ደግሞ ምን ነበር የጠየቅችው?
ሁለተኛ ደግሞ ተሰጠኝ ምናምን የሚለው ብቻ ሶስት ጥያቄ እኮ ነው